በወሊድ ምክንያት የሚሞቱ እናቶችን ሞት ለመቀነስ የጤና ማዕከላትን ማጠናከር እንደሚገባ የጤና ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ የጤናማ እናትነት ወርን የእናቶችን ሞት ለመቀነስ በሚያስችሉ ስራዎች እያከበረ እንደሚገኝ ገልጿል። ራሄል ደምሰው ተጨማሪ አላት።
የጥር ወር በዓለም ለ38ኛ ጊዜ፣ በኢትዮጵያ ለ19ኛ ጊዜ ጤናማ የእናቶች ወር ጥራቱን የጠበቀ የምጥና የወሊድ እንክብካቤ ለሁሉም እናት ለጤናማ እናትነት በሚል መሪ ቃል በመከበር ላይ ይገኛል። ጤና ሚኒስቴር ወሩን ታሳቢ በማድረግ የእናቶችን ሞት ለመቀነስ በተለያዩ ዝግጅቶች ማህበረሰቡን የግንዛቤ ማስጨበጥ ዝግጅቶች የንቅናቄ ማስጀመሪያ በጥሩነሽ ቤጂንግ ሆስፒታል አካሂዷል። ንቅናቄውንም የጤና ሚኒስቴር ሚኒስትር ዶክተር መቅደስ ዳባ አስጀምረዋል። ሚኒስትሯ ዶክተር መቅደስ ዳባ በወሊድ ምክንያት የሚሞቱ እናቶችን ለመቀነስ የጤና ተቋማትን የማጠናከር ስራ እየተሰራ እንደሚገኝ ጠቅሰዋል።
ብዙ ጊዜ የጤናማ እናትነትን ወር ስናወራ የሞቱትን የምናስበው የብዙዎች ህመም ስለሚሰማን ነው እንጂ የጤናማ እናትነት ወር ብዙ ጊዜ ሞትን የምናስብበት ሳይሆን ፍቅርን፣ ደስ የሚለውን፣ ልጆች የሚወጡበትን፣ ሌሎች የሚተካበትን፣ ህብረተሰባችን ደስ ብሎት አንድ እርጉዝ ሴት ስትመጣ እንደሚነሳ፣ እንደሚያከብር፣ ቅድሚያ እንደሚሰጣት፣ ፍቅር የሆነውን ነገር የምናይበት፣ የሚከበርበት፣ ደስ የሚለውን ነገር የምናስብበት ወር የሚሆንበት ጊዜ ግን የሁላችንም ስራ ነው። ለዛም ነው ባለፉት ዓመታት አንጻር ምን ተሰራ ሲባል ይህን ትኩረት በመስጠት መጀመሪያ በሀገራችን ውስጥ ከነበሩ ለሌሎችም ሀገሮች ምሳሌ የሚሆን በጤናማ እናትነት ላይ ከሚሰሩ ስራዎች ውስጥ አንደኛው ወደ ተቋማት የሚመጡ እናቶችን ቁጥር መጨመር፣ በተቋማት ውስጥ የሚወለዱ እናቶችን ቁጥር መጨመር ስራ በጣም ብዙ ሰፊ ስራ ሲሰራበት ነበር።
ጥር ወርን ግንዛቤ ማስጨበጥ ስራዎችን በማጠናከር እናቶች እንዴትና የት መቼ የጤና እንክብካቤና ክትትል ማድረግ እንዳለባቸው የመገናኛ ተቋማት መልእክትና ግንዛቤ በማስተላለፍ ኃላፊነታቸውን ሊወጡ እንደሚገባ ያሳሰቡት ደግሞ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ናቸው።
ከኛ ጋር እዚህ የተገኛችሁ የሚዲያ አካላት የእናቶችን ሞት መከላከል ላይ ሰፊ ስራ ስትሰሩ እንደቆያችሁ እናውቃለን። ግን በቂ አይደለም። ቋሚ አጀንዳ በማድረግ በሁሉም ቦታ ላይ ተከታታይነት ያለው የሚዲያ ስራ መስራት ያስፈልጋል። መልካም ስራዎችን ማስፋፋት፣ ክፍተቶችን ማረም ከሚዲያ አካላትም የሚጠበቅ እንደሆነ በዚሁ መናገር እፈልጋለሁ። አጋር ድርጅቶቻችን ብዙ ድጋፍ ስታደርጉልን እንደነበር አሁንም ደግሞ የገባችሁትን ቃል ሰምተናል። በቀጣይነትም ኢትዮጵያ ውስጥ የእናት ሞት በ2030 እንደ ፈረንጆቹ አቆጣጠር አሁን ካለው 267 ከ70 እና ከዛ በታች እንድንቀንስ ሀብት ማምጣት መደጋገፍ አስፈላጊ ስለሆነ የቤት ስራችሁን ይዛችሁ እንድትሄዱ አደራ ማለት እፈልጋለሁ።
በንቅናቄ ማስጀመሪያው ሚኒስትሮች፣ የክልል ጤና ቢሮዎችና በጤናው ዘርፍ የተሰማሩ ድርጅቶች ተገኝተዋል። ከተለያዩ ክልሎች የተገኙ የጤናው ዘርፍ ኃላፊዎች የእናቶችን ጤና ለመጠበቅ እየተሰሩ ያሉ ስራዎችን አብራርተዋል።
ስትር መሰሉ አጥናፌ ይባላለሁ። በድሬዳዋ የእናቶችና የህጻናት አፍላ ወጣቶች case team አስተባባሪ ነኝ። እዛ ላይ የዛሬ 10 ዓመት የነበረው የማዋለድ performance 28% የነበረው አሁን 70ና 71% እየደረስን ነው ያለ ነው እና በተቃራኒው ቤት የሚወልደው ተቋም ላይ እየወለደ ነው። ስለዚህ አሁን accessibility አይደለም ጥያቄያችን፣ quality ነው ማለት ነው።
መሪሁን ገብረ ይባላል። የደቡብ ኢትዮጵያ ክልል እናቶችና ህጻናት ጤናና ስርዓተ ምግብ አገልግሎት ዳይሬክተር ነኝ። የአምቡላንስ ተደራሽ የማድረግ ስራዎች በጣም በስፋት እየተሰሩ ናቸው። አሁን ሰዓት ራሱ በዚህ ሰዓት ወደ 18 አምቡላንስ ከጤና ሚኒስቴር ተቀብለን ወደ ታችኛው የጤና ተቋማት ተደራሽ እያደረግን ነው።
ስንዱ መኩሪያ በአዲስ አበባ ከተማ አስተዳደር ጤና ቢሮ የእናቶችና ህጻናት ዳይሬክቶሬት ዳይሬክተር። ጥራቱን የጠበቀ የወሊድ አገልግሎት፣ የድህረ ወሊድ አገልግሎት ስለማይሰጥ አንዳንድ ቦታዎች ላይ ሞቶች አሉ። ያንን ግን ለማስተካከልና በተለይ በምንከላከላቸው መንስኤዎች እናቶችን እንዳናጣ እንደ ከተማ በጣም ብዙ ጥራቱን የጠበቀ አገልግሎት ይሰጣል።